ሰላም ጤና ይስጥልኝ፣ እንደምናችሁ። የሆነ ስራ ጀምረን ትምህርት ሊሆን ይችላል፣ ስፖርት መስራት ሊሆን ይችላል፣ በጓደኝነት ዙሪያ ሊሆን ይችላል። የጀመርነውን ነገር ከግብ ሳናደርስ በመሃል እናቋርጣለን። የጀመርነውን ነገር መጨረስ የብዙዎቻችን ችግር ነው። በዚህ ቪዲዮ ጀምሮ ያለመጨረስ ችግር መገለጫዎቹን እንዲሁም መፍትሄው ምንድን ነው የሚለውን ነገር አቀርብላችኋለሁ። ቀድሞ የነበረንን ተነሳሽነት በጊዜ ሂደት እየቀነሰ ሲሄድ ጀምሮ ያለመጨረስ ችግር ያጋጥማል። ለጀመርነው ነገር ስኬታማነት የሚኖረን ጥበቃ ወይም expectation ከፍ ባለ ቁጥር የመቋረጥ እድሉ እየቀነሰ ይሄዳል። እንዲሁም በስራው ደስተኛ ከሆንን፣ ማለትም value የምንሰጥ ከሆነ፣ ለስራው የመቀጠል እድሉ ሰፊ ነው። በአንጻሩ ደግሞ የጠበቅነው ነገር በዘገየ ቁጥር ጀምሮ ያለመጨረስ ችግር ያጋጥማል። ታዲያ እንዴት ነው የጀመርነውን ነገር መጨረስ የምንችለው? አንደኛ፣ እርምጃዎቻችንን መከፋፈል ወይም ደግሞ step ኦችን መከፋፈል። የትኛውንም ጉዳይ ሊሆን ይችላል። ለፈተና ስትዘጋጁ ሊሆን ይችላል። ፕሮጀክታችሁን ለማጠናቀቅ ሊሆን ይችላል። መውሰድ የሚገባችሁን እርምጃዎች ወደ ትናንሽ step ኦች መከፋፈል። ስራው በቀለለ መጠን ለስኬታማነቱ ያለን ጥበቃ ወይ ደግሞ expectation ከፍ ይላል። ጥበቃችን expectation ኣችን ከፍ ሲል ደግሞ የጀመርነውን ነገር መጨረስ ያስችለናል ማለት ነው። ሁለተኛው የምንሰራውን ስራ መመጠን ነው። ሶስተኛ፣ በጣም ከፍ ያለ ግብ አለማስቀመጥ። መስራት ከምንችለው በታች ግቦችን ማስቀመጥና ተግባራዊ ማድረግ። ለምሳሌ ስፖርት በየቀኑ ለመስራት አቅደን ከመጀመር ይልቅ በሳምንት 2-3 ቀን መስራት ብንጀምር ጥሩ ስፖርታዊ ልምድን ማዳበር ይቻላል። አራተኛ፣ የምንሰራውን ስራ መውደድ። ይህንን ለማድረግ ትናንሽ ስኬቶችን ባሳካን ቁጥር ራሳችንን መሸለም፣ ይህም ፍላጎታችንን በመጨመር ከግባችን እንድንደርስ ይረዳናል ማለት ነው። አምስተኛ፣ ሆን ብለን የጊዜ ውስንነት መፍጠር፣ ማለትም ሰፊ ጊዜ እንደሌለን በማሰብ ስራውን በተቻለ መጠን ጀምሮ መጨረስ፣ በዘገየ ቁጥር ላንጨርስ ስለምንችል ማለት ነው። ስድስተኛው የስራ ቦታን ማዘጋጀት ነው። ሀሳብን ሊከፋፍል ወይ ደግሞ ሊሰርቅ የሚችሉ ማንኛውንም ነገር distraction አስቀድመን ማስወገድ ያስፈልጋል። ሰባተኛ እና የመጨረሻው ራሳችንን ወይ ደግሞ ያለንን ባህሪ መረዳት ነው። ራሳችንን ይበልጥ ባወቅን ቁጥር ለእኛ የተሻለው መንገድ ወይ ደግሞ የሚሰራው መንገድ የትኛው ነው የሚለውን ማወቅና መረዳት እንችላለን ማለት ነው። ጠቃሚ መረጃዎችን እንዳገኛችሁ ተስፋ አደርጋለሁ።